እኮ እያዘነ የሚሰጣል። መቼም ብቻ ያደማት መቼም አሁን እየተመ ይደማሻል። አንቺ እኮ ሌላ ሰው እዚህ ጋር ያለችው መቼም አይደማትም ለስጦታ አሁን graduation ስላለባት ብዬ ይሰጣት እና ያለ መቼም እኮ ምንም አታደርግ። Did I give positive energy? ገንዘብ አውጥቻለሁ፣ ግን positive energy ነው የሰጠው? No change። መስጠት እኮ የመትረፍረፍ ስሜትን ይዞ expectation ሳይኖር። ገበሬ እኮ ለእንትን ሲሰጥ የመትረፍረፍ ስሜትን ግን እዛ ጭቃ ውስጥ ገብቶ ቢበሰብስና በኋላ ቢያርስ አይነት ነገር አይልም። እንደሱ አይደለም፣ nature ነው። ስለዚህ የዘራነውን ነው የምናጭደው። በ energy መገንዘብ ትልቅ ለውጥ ነው። Assumption number one is gone። አሁንም ድረስ ግን ተከትሎት ያለ ስንት ቢሊዮን ህዝብ አለ ዓለም ላይ የተማረ right የሆነ high school። High school ደግሞ right ከሆነ እና ኮሌጅ right ከሆነ no ትምህርት ነው በቃ ተምረናል። ጂ A+ score ያደረኩ ሰው ነኝ እኮ ስለዚህ አልሰማም። ተቀይሯል። አንተ right የሆንከው አሁን ድጋሚ ብትገባ X ነው የምትሆናት ነው እኮ ማለት ነው። ስለዚህ change። የሚቀጥለው assumption number two, genes control biological expressions። ይሄ assumption biologically አንተ ጋር expressed የሚሆነው ነገር ምንድን ነው control የሚያደርገው? ጂን ነው የሚል assumption ነበረ በፊት። So it is proved by Professor Bruce Lipton። አሁን በፕሮፌሰር ብሩስ ሊፕተን prove የተደረገው ምንድን ነው? That genes cannot control biological expressions, they can't turn themselves on or off። ጂኖች በራሳቸው ራሳቸውን on እና off ማድረግ እንደማይችሉ prove አድርጓል። ወደዚህ ወደዛ ማድረግ ማለት ነው። It's programming። ፕሮግራም አስቀድሞ upload የተደረገ አለ። ያ ፕሮግራም እንዲህ አይነት አፍንጫ አይናችን እዚህ ጋር እንዲሆን፣ አይናችን ተሳስቶ እዚህ ጋር እንዳይሆን memorize አድርጎ ጂኑ አይንን እዚህ ጋር፣ አፍንጫን እዚህ ጋር፣ ከንፈርን እዚህ ጋር ማድረግ ችሏል። ይሄኛውን ወንድ፣ ይሄኛውን ሴት፣ ይሄኛውን ነጭ፣ ይሄኛውን ጥቁር መሆንና በዛው በነበረው ጂን መቀጠል እንዲችል ማድረግ ችሏል። Not ግን manifest በህይወታችን የሚያደርገው ነገር control አያደርግም የሚለውን proof አድርጓል። Scientific journal ላይ ታትሟል። ታትሟል ማለት ዝም ብሎ ታትሟል ማለት አይደለም። Scientific journal ላይ ሲታተም check ተደርጎ ተገምግሞ እንትን ተሰጥቶበት ከዛ proof ሲደረግ፣ ያለ ጥርጥር proof ሲደረግ የሚታተም ማለት ነው። So biological expression on እና off ማድረግ ስለማይችሉ በራሳቸው on እና off የሚሆኑት እነማን ናቸው ታዲያ? ጂኖች cell wall ነው። Cell wall በራሳቸው on እና off የሚሆኑት በምንድን ነው? Based on what they perceive from the environment። አንድ ሴል አጠገቡ ጎረቤቱ ሴል አለ፣ lymph ኦች አሉ፣ environment ኡን ማለት ነው። Whole environment ኡን check እያደረገ የሚመጡትን ኬሚካሎች on እና off ራሳቸው ሴሉ ማድረግ እንዲችል የሚያደርጉት based on perception። ስለዚህ እኔና እናንተም ህይወታችን based on what we perceive from the environment outside us ያለውን ነገር ለዚያ ያለን ግንዛቤ or perception እኔና እናንተ ውስጣችን ላይ፣ ኪሳችን ላይ፣ ልባችን ላይ፣ አካባቢያችን ላይ፣ ስሜታችን ላይ፣ ያለንና የሌለን ነገሮች ላይ፣ ማግኘትና ማጣት ላይ ሁሉ ተጽዕኖ ይፈጥራል የሚለውን ማግኘት ችሏል። They are controlling themselves, they cannot control anything else either። ስለዚህ ጂኖች ከራሳቸው ውጭ ሌላ ምንንም ነገር control ማድረግ አይችሉም ማለት ነው። ይሄንን በሳይንሳዊ ጥናት አግኝቶታል። We will see where the control comes from። Control ኡ ከየት ነው የሚመጣው የሚለውን በኋላ በ training ውስጥ እናየዋለን። Cell wall ቅድም ያልነው አለ። እንዴት ነው ህይወታችንስ ላይ እንዴት ነው የሚመጣው እና ምን ምን ሰርተን perception ኣችን ማስተካከልና የምንፈልገውን ማሳካት እንችላለን የሚለውን። ሶስተኛው assumption ምንድን ነው? Darwinian evolution provides for biological diversity። ያው አንድ ሴል ነበረች ብዬ ነግሬያችሁ የለ? አንድ ሴል ነበረች፣ ወደ ሁለት፣ ወደ አራት፣ የሆነ ሰዓት ላይ ትዝ አላት፣ or ትዝ አላት እንዳይባል ድሮ የላትም። የሆነ ሰዓት ላይ አንዷ ሴል ከየት መጣች የሚለውን Darwinian ላይ ሴሏ ግን ከየት መጣች ብላችሁ ብትጠይቁ መልስ አለው? የለውም። አንድ ሴል ነበረች አሉ assumption። ከዛ እሷ ወደ ሁለት ምናምን እየተከፋፈለች ከዛ ሁለቱ ተጣሉ። ሲጣሉ አንደኛው በቃ እኔ በሰማይ ነው የምኖረው ስትል ወፎች ምናምን ሆኑ። አንደኛው ደግሞ በምድር ሆነ። ምድር ላይ ያሉ ሲጣሉ አንዱ ወደ መሬት አንዱ ወደ ውሃ እያለ ነው የቀጠለው ነው። I mean ሲጣሉ የምላችሁ የኔ ቋንቋ ነው። እንግዲህ ሳይንስ የራሱን ነገር ይኖረዋል። ግን Darwinian ምንድን ነው? Assumption ነው ነው። ስለዚህ እሱ assumption ተቀይሯል ነው። Now እኔና እናንተ you are made of 50 to 70 trillion cells። እኔና እናንተ የምን ጥርቅም ነን? ከ50 እስከ 70 ትሪሊየን የሚሆኑ ሰዎች ጥርቅም ማነው ሴሎች ጥርቅም ነን።
ስለዚህ እኔ የሚባል ነገር የለም። Community ነን ማለት ነው። Community ማለት ምንድን ነው? ስብስብ፣ ማህበረሰብ በሉ። እያንዳንዱ perceive ያደርጋል። እያንዳንዱ ሴላችን perception ኣቸውን ግን አንድ ላይ ደግሞ የኔና የእናንተ governor ኣችን thought ኣችን፣ what we perceive in the environment። ለምሳሌ ዜና ሰምቶ፣ ዜና አይቶ ወይኔ ዘንድሮ በቃ አለቀልን፣ ምንም ተስፋ የለንም ስንል እንዳለ community ውን እንበጠብጠዋለን። Perception ኣቸው እንትን ይላል፣ ግራ ይገባቸዋል። ግራ ይገባቸዋል ማለት አንዳንዴ ቫይረስ መጥቶ ወይኔ ዘንድሮ ጉዳችን ነው የሚለውን ዜና እያዩ ወደ ሰውነት ያስገባሉ ማለት ነው። ለዚህ ነው ብዙ ጊዜ የሚበሳጩ የሚናደዱ ሰዎች በተራ ጉንፋን በተደጋጋሚ ይጠቃሉ። ለምንድን ነው በተደጋጋሚ የሚጠቁት? Immunity ያቸው ዝቅ የሚለው perception ኣቸው ሁልጊዜ አደጋ ላይ ነኝ። አደጋ ላይ ስንሆን ምንድን ነው የሚያደርገው ባዮሎጂ ሰውነታችን? አደጋ ላይ ነህ፣ ችግር ላይ ነህ ሲሆን anxiety ማለት ነው። አንበሳ ቢያሳድዳቸው ዜና አይቶ ማለቀልን ቢሉ እንትኑ texture ኡ body ያቸው ውስጥ ተመሳሳይ ነው የሚፈጠረው። ምንድን ነው የሚፈጠረው? አደጋ ላይ ነኝ፣ ችግር ላይ ነኝ ስንል ከዚህ እስከዚህ ያለው የደም ስራችን እንዳለ contract ያደርጋል። Biologically contract ያደርጋል። ለምን? አሁን ችግር ላይ ነህ። ግልጽ ነው። ራስን የምትገነባበት፣ ቁጭ ብለህ የምትበላበት፣ ግልጽ ነው። መተንፈስ ምናምን የሚባል ነገር ጉዳይ ላይ አይደለንም። ችግር ላይ ነን። ስለዚህ ወደ ምንድን ነው? ወደ survival mode ይቀይራል ሰውነታችን። Survival ማለት ጡንቻችን ምግብ በብዛት ወደ እግርና ወደ እጅ which is fight and flight mechanism ውስጥ ይገባል ማለት ነው። እንደዛ በሚሆንበት ጊዜ በሽታ የመከላከል አቅማችን ያለው ደግሞ የት ነው? እዚህ ውስጥ ነው። ስለዚህ በሽታ የመከላከል አቅማችን continuously ዜና በማየት፣ negative thought በማሰብ፣ አይሆንም አይረባም በማለት፣ አልችልም በማለት፣ depressed በመሆን ምን ይሆናል? በሽታ የመከላከል አቅማችን እየተዳከመ እየተዳከመ ይመጣል። At the same time ደግሞ survive ለማድረግ ትግል ውስጥ እንገባለን። ለዚህ ነው ብዙ ሰው ሲቸግሩ ቶሎ ብሎ ትልቅ massive action ውስጥ ነው የምትገቡት። ልብ ካላችሁ እንዲህ አይነት perception ውስጥ ካየ ወይኔ ዘንድሮ ጉዳችን ፈላ፣ ስለዚህ ምን ላድርግ፣ በቃ ትምህርት ልማርምና ደሞዜ ቢጨምር፣ ስራ ልቀይር፣ የማታም ልስራ፣ የሆነ ልነግድ አለ አይደል? እንዲህ አይነት decision ኦች ውስጥ እንገባለን። ሁሌ እነዚህ አይነት ውስጥ ስንገባ ደግሞ በ survival mode ሁሌ በ fear ነው የምንኖረው ማለት ነው። በዛ የተነሳ በሽታ የመከላከል አቅም በጣም ይወርዳል። በጣም ተራ በሽታ መጥቶ ያም ሰው ይገለዋል። በጉንፋን፣ ጉንፋን ነበረ ኢንፌክሽን ተባለበትና ሞተ። በጣም እኮ በጉንፋን የሚባል ብዙ ሰዎች አሉ ማለት ነው። አሁን እኮ ኮሮና ተብሎ የሚሞቱ ሰዎች በብዛት ከኮሮናው ጥቃት ይልቅ አስቀድሞ የተፈጠረው fear በምን mood ውስጥ ሆነናል? በሽታ የመከላከል አቅምን already አጥፍቶታል። ለዚህ ነው እንደውም በጣም careless የሆኑ ሰዎችንና በጣም የሚጠነቀቁ ሰዎች ስታዩ አንድ ቀን እኮ ነው በቃ ቤት ዕቃ አልቆ ሱፐርማርኬት ሄደ ይዞት መጣ። አይገርምም? ሰው እንደ መንጠቆ አነጣጥሮ አንድ ቀን ቢወጣ እሱን ይዞት ይመጣል። Why? Because perception ኑ fear ኡ ላይ ስለሆነ attract የምናደርገው ራሱ ነው። ስለዚህ you can protect yourself perception በመቀየር፣ የመኖር perception፣ የመትረፍረፍ perception፣ የመዳን perception፣ የ solution perception፣ የማደግ perception፣ ግልጽ ነው። Strength ን የመጨመር perception፣ የመረጋጋት የ peace perception ያስፈልገናል። እሱን እንዴት የሚለውን ነው እንግዲህ next week የምናየው ማለት ነው። ስለዚህ you are community። Community ስለሆናችሁ ማህበረሰቡን አትበጥብጡ፣ government ኡን አስተካክሉት። How የሚለውን ነው እንግዲህ ብሩስ ሊፕተን እዚህ ላይ solution ኑን የሚሰጠን ማለት ነው። ታላቁ የህዋሶች ሚስጥር ምንድን ነው? Cells። በጣም በሚገርም ሁኔታ አንድ ሴል በራሱ intelligent ነው። እኔና እናንተ ከ50 እስከ 70 ትሪሊየን intelligent የሆኑ ምኖች ሴሎች ይዘን ነው የምንንቀሳቀሰው። ችግራችን ምንድን ነው? Order የምንሰጣቸው የተዛባ እየሆነ ተበታተን አይነት ነው ሁሉ ጊዜ የምንነግራቸው። ተጠንቀቅ፣ ተጠንቀቅ ምን ማለት ነው? አሁን ምግብ ልንበላ ስንል ነው ምሳ ሰዓት ላይ ልትበሉ ስትሉ ተዘጋጅ፣ ተጠንቀቅ ይባላል? የለም እኮ፣ just ዝም ብሎ ነው flow የሚያደርገው። ስለዚህ naturally flow እንዳናደርግ block እናደርጋለን። Energy ያችንን block ስናደርግ ባዮሎጂያችን ላይ or ደግሞ physical ኣችን ላይ and environment ኣችን ላይ and ውጤታችን ላይ ተመሳሳይ ነገር manifest ያደርጋል። When cell is taken out and put in a test tube፣ ይሄ test tube ላይ የተሰራ እንትን ነው፣ ሙከራ ነው ራሱ የሰራው ቅድም ያልኳችሁ ማለት ነው። ከዛ ውጭ ሌላ ምን ሰራ?
አንድን cell ላይ ነው እንግዲህ ጥናት ያደረገው። አንድን cell test tube ላይ አድርጓት እስቲ ጉዷን እናየዋለን። ለምሳሌ እኔና እናንተ ውስጥ ያለ አንድ ሴል ምግብ ስንበላ ተፈጭቶ በደም አድርጎ ሴሎች ጋር ሲሄድ ሴሎች ይበሉታል አይበሉት? ይበላሉ አይደል? ስለዚህ mind እዚህ ጋር ስላለ ነው የሚበሉት ወይንስ ለብቻቸውስ ብሎ አውጥቶ ለብቻ test tube ውስጥ አድርጎ check ሲያደርግ አጠገቧ ሴሏ አጠገብ ማለት በተወሰነ ርቀት እዛው test tube ውስጥ ምግብ ሲያስቀምጥ ምን ያደርጋል? ሴሉ move ያደርጋል ወደ ምግቡ። ከዛስ ምግቡን ይመገባል። ለምን? Receptors ስላለው receptor ኦቹ identify አድርጎ ከሱ ርቀት ውጪ ያለውን ነገር identify አድርጎ ምግብ መሆኑን intelligently አውቆ ወደ ምግቡ ምንድን ነው የሚገፋው? እንግዲህ አስቡት፣ እግር የለው ምን የለው move ማድረግ ችሎ ሄዶ ምን ያደርጋል? ይመገባል። At the same time ለዛው cell test tube ውስጥ ሌላ ደግሞ toxic ነገር ጎጂ ነገር ሲያስቀምጥ አጠገቡ አይደለም በተወሰነ distance ራቅ አድርጎ perceive አድርጎ ይሄ ነገር ጎጂ ነው ብሎ ከምኑ ከ toxic ነገሩ ይሸሻል። እንደዚህ አይነት 50 ትሪሊየን፣ ሚሊየን አላልኩም፣ ቢሊየን አላልኩም፣ ትሪሊየን intelligent የሆኑ ነገሮችን ጥርቅም ነን እኔና እናንተ። ስለዚህ በትክክል ማዘዝ ብንችል destruct እንደውም በአግባቡ ካላሰብን እንዳለ ላብራቶሪ ሰጥተን ሴላችንን በታትነን የተለያየ ቦታ ቢቀመጡ የተሻለ ይኖራሉ በሰላም ነው የሚለው። እኔ ሴል ውስጥ አንድ ሰው mind ውስጥ እኔ ሁልጊዜ ጭቅጭቅ፣ ጭንቀት፣ አልችልም፣ አልረባም፣ depression፣ anger ምናምን እንደዚህ አይነት ነገር ማሰብ ከሆነ ሴሎቼን disturb አደርጋለሁ። The government will disturb the community። ከዛ እቺ ሴል ግን እዚህ ከምትኖር ይልቅ ለብቻዋ ወጥታ ብትኖር ምን ይሆናል ይላል? የተሻለ ትኖራለች፣ የተሻለ behave ታደርጋለች። ስለዚህ ምንድን ነው ማድረግ ያለብን እኔና እናንተ? ይህንን ሁሉ intelligent የሆነ ነገር ራሳችንን በማስተካከል ምን ማድረግ እንችላለን? የሚፈለግ ውጤት፣ የሚፈለግ harmonious የሆነ ህይወት መኖር እንችላለን። ይሄ እንግዲህ በ research የተገኘ ነው ማለት ነው። ሴሎቻችንን እኛ ጋር ስለሆኑ እንዲበደሉ እንዳናደርጋቸው ምን እናድርግ? እኛ ጋር ስለሆኑ እንዲጠቀሙ። ለዚህ ነው positive attitude ስልጠና ወስዳችሁ ታውቃላችሁ? አንብባችሁ ሰምታችሁ positive attitude what does it mean? ሁሌ positive እኮ ስንሆን ለማን ነው የምንጠቅመው? ለራሳችን፣ ለ community ማለት ነው። Perception ኣችን ይቀየር። ዝም ብለህ positive ሁን እየተናደድክ positive ሁን አይደለም። በቃ ንዴት ከአንተ ውስጥ እንዲወጣ ማድረግ ነው። እንዲወጣ ግን አዞ ማስወጣት ይቻላል? ለምሳሌ ዛሬ ቀኑ ምንድን ነው? ዛሬ ቅዳሜ ጥቅምት 13፣ ከጥቅምት 13 ጀምሮ ንዴት አቁሜያለሁ የሚል ፉከራ። እንደዛ ቢሆንማ ዘርዝረን ጽፈን እናቃጥለው ነበረ። Habit ያስፈልገዋል፣ ልምምድ ያስፈልገዋል። ምን ማድረግ? Perception ኣችንን የመቀየር ልምምድ። ስለዚህ cell ን understand በማድረግ፣ so by understanding the cell we can see what controls, as the science mission is to control። የሳይንስ mission ብሎ የሚያስቀምጣል control ማድረግ መቻል ነው። ስለዚህ control ን ደግሞ ሳይንስን ሴልን በማወቅ control የሚያደርገው ከውጭ ያለው አካል ነው፣ ሴል ነው። And perceive በማድረግ ነው። Control የሚያደርገው የኔና የእናንተን ህይወትም what we perceive ነው። ምንድን ነው perceive እያደረግን ያለ ነው? እሱን ማስተካከል እንችላለን ማለት ነው። ስለዚህ ይሄንን እንዝለለውና okay፣ ከሴል አልፈን ወደ tissue፣ ወደ ኦርጋን፣ ወደ ምናምን እያልን በጣም scientific እንዳናደርገው እሱን ነው የዘለልኩት። ነገር ግን ወሳኝ ነገር ማወቅ ያለብን ህይወት ማለት የፕሮቲን movement ነው። ቅድም ያልኳችሁ ሴሎች perceive ያደርጉና perceive ሲያደርጉ እንዲህም እንዲህም move ያደርጋሉ። ቅድም አይደለ? ወደዚህ move ያደርጋል ወደ ምግቡ። Toxic ከሆነ ደግሞ ከ toxic ይሸሻል የሚለው፣ ምግብ ለመብላት ምን ያደርጋል የሚለው internally የተለያዩ የፕሮቲን እንቅስቃሴ ነው የሚያደርገው። ስለዚህ እኔና እናንተ እጃችንን ስናንቀሳቀስ፣ ስናስብ፣ ስንበላ፣ ስንተኛ፣ ስንራመድ ወዘተርፈ all ኬሚካሎች በሰውነታችን ውስጥ ሲንቀሳቀሱ እነሱ ሁሉ ህይወት ነው። ህይወት ደግሞ የፕሮቲን እንቅስቃሴ ነው ማለት ነው። ስለዚህ የፕሮቲን እንቅስቃሴ የሚለውን detail በቪዲዮ ውስጥ እያያችሁት ትገነዘባላችሁ። ግን ከእሱ እንውጣና ህይወት እንዲኖረን ካስፈለገ control ማድረግ አለ። ብዙ ሰው የ control feeling የለውም። እባክህ ህይወት እንደመራች ነው የምትሄደው እንጂ አንተ እንዳሰብከው መቼ ይሆናል ማለት እኔ እንዳሰብኩት ካልሆነ ለምን ጭንቅላት ተሰጠኝ?
ለምን ይባክናል ይሄ ጭንቅላት? ለሌላ ነገር ለላም ተገጥሞላት አስባ ብትኖር አይሻልም? ቢያንስ ወተቷን ሊያልቧት ሲመጡ እንዴት አምልጣ ራሷን ተከላክላ ምናምን ዛፍ ላይ ወጥታ አይሻልም? ለምን ለእኔ ተገጠመ ነው? እውነቴን እኮ ነው የምላችሁ። ማሰብ control ማድረግ ካልቻልኩኝ፣ control ማድረግ እኮ ሰውን መግዛት ማለት ነው። Control ማድረግ ማለት የሚገለጠው ወደ ህይወቴ የሚመጣውን ነገር መቆጣጠር ካልቻልኩ፣ እንዲህ እንዲሆንልኝ እንዲህ እንዳይሆንልኝ አድርጌ መቆጣጠር ካልቻልኩ፣ በአንድም በሁለትም በ10ም በ90% መቆጣጠር ካልቻልኩኝ ምን ያደርግልኛል ማሰቤ? ለነበግ ለነ ውሻ እንደተሰጣቸው አይነት የሆነ የሆነ ነገር ብቻ ይበቃ ነበረ። ስለዚህ control ማድረግ ይችላል፣ የሚችል ነገር ነው ያለን፣ ፕሮቲኖችን ተሸክመናልና። ስለዚህ ህይወትን control የሚያደርገው ምንድን ነው የሚለው አንድ assumption ነበረ። በጣም የተሳሳተው ከዚህ በፊት የነበረው assumption ምንድን ነው? በእንደዚህ አይነት የተቀመጠ፣ እዚህ ውስጥ detail አንግባ። DNA፣ RNA፣ ፕሮቲን፣ ከዛ primacy of DNA ተብሎ የተቀመጠ ነበር። ይሄ እንዳለ ተቀየረ ማለት ነው። ከዲኤንኤ አይደለም የሚነሳው፣ ከ perception ነው የሚጀምረው። ከዛ በኋላ ከ